ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን ነው ተጀመረ። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የጥንቅራችን ትኩረት ይሆናሉ። ለዛሬ የተመራረጡ የጥንቅራችን ማጠንጠኛዎች ተከታዮቹ ናቸው። የፋኖ ኃይሎች በአማራ ክልል ደቡብ ጎንደር ዞን በርካታ ወረዳዎችን በቁጥጥር ስራቸው እንዳስገቡ እየተሰማ ነው። የሀገር ውስጥ የመረጃ ምንጮች እንደሚሉት ከሆነ የመንግስት ጦር መከላከያ ሰራዊትን ጨምሮ ከነዚህ የደቡብ ጎንደር ዞን ወረዳዎች ለቆ መውጣቱ እየተሰማ ነው። ከዚህ ባለፈ በጎንደር ከተማና በሰሜን ጎንደር ዞን መቀመጫ በሆነችው ደባርቅ ከተማ በተካሄዱ ውጊያዎች የሞቱ ሰዎች ቁጥር ይፋ ሆኗል። በዝርዝር እንመለስበታለን። ሌሎችም ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው የሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን እናምራችሁ። በደቡብ ጎንደር ዞን በሚገኙ አምስት ወረዳዎች ከ2016 ዓ.ም ማብቂያ ጀምሮ የመንግስት የጸጥታ ኃይሎች ለቀው መውጣታቸውን ዋዜማ ራዲዮ ዘግባለች። የፌዴራልና የክልሉ የጸጥታ ኃይሎች እስቴ መካነ ኢየሱስ፣ አንዳቤት፣ ሰዴ ሙጃ፣ ስማዳና ታች ጋይንት ከሚባሉ ወረዳዎች ከነሐሴ እኩሌታ ጀምሮ እስከ ጳጉሜ መጨረሻ ባሉት ጊዜያት ሙሉ በሙሉ ለቀው መውጣታቸውን ዘገባው ያሳያል። የመንግስት ኃይሎች ለምን ከአካባቢው እንደወጡ በይፋ እንዳልተነገረም ነው የተሰማው። በእነዚህ የደቡብ ጎንደር ዞን ወረዳዎች የነበሩ የወረዳና የቀበሌ አመራሮች እንደዚሁም የፖሊስና የሚሊሻ አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራል የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር እንደገቡ ነው ዘገባው የሚያሳየው። ይህንን ተከትሎም በወረዳዎች ሁሉም አይነት የመንግስት አገልግሎት የተቋረጡ ሲሆን በፖሊስና በሚሊሻ የሚሰጡ አገልግሎቶችን በተመሳሳይ ቆመዋል ተብሏል። በአንጻሩ በእነዚህ ወረዳዎች ባንኮችና የጤና ተቋማት አገልግሎት እየሰጡ ነው የተባለ ሲሆን ትምህርት ቤቶች እስካሁን ምዝገባ አላከናወንም ነው የተባለው። የአማራ ክልል መንግስት የኮሚኒኬሽን ቢሮ ስለ ጉዳዩ ለቀረበለት ጥያቄ ጉዳዩን መመለስ የሚችለው በክልሉ የታወጀው አስቸኳይ ጊዜ አዋጅ ኮማንድ ፖስት ነው ከማለት ውጭ ምላሽ ለመስጠት ፈቃደኛ አይደለም ብሏል። የዋዜማ ዘገባ። የመንግስት የጸጥታ ኃይሎች ከወረዳዎቹ ለቀው መውጣታቸውን ተከትሎ በቦታው የተተኩት የፋኖ ታጣቂዎች የራሳቸውን የአስተዳደር መዋቅር ለመዘርጋትም ጥረት እያደረጉ ነው ተብሏል። በአንጻሩ የዞን ዋና መቀመጫ ደብረታቦር እንደዚሁም ነፋስ መውጫ፣ ፎገራና ደራ ወረዳዎች ዋና ከተሞቻቸው በመንግስት የጸጥታ ኃይሎች ስር ይገኛሉ የተባለ ሲሆን ሆኖም በዞን ዋና ከተማ ደብረታቦር ዙሪያ ታጣቂዎች በብዛት እንደሚገኙ ነው የተሰማው። በሰሜን ጎንደር ዞን፣ በምዕራብ ጎንደርና በማዕከላዊ ጎንደር ዞኖችም ሰሞኑን በሁለቱ ኃይሎች መካከል ከፍተኛ ውጊያ ሲካሄድ ቆይተዋል። ሰሞኑን በመንግስት ወታደሮችና በፋኖ ታጣቂዎች መካከል የዞን አስተዳደር መቀመጫ በሆኑት በጎንደርና በደባርቅ ከተሞች በከባድ መሳሪያ የታገዘ ውጊያ ሲካሄድ ሰንብተዋል። በእነዚህ የማዕከላዊ ጎንደርና የሰሜን ጎንደር ዞን መቀመጫዎች የተካሄዱት ውጊያዎች የንጹሐን ዜጎችን ሕይወትና ንብረትም ጭምር ጉዳት ላይ እንደጣሉም የተለያዩ ዘገባዎች ያሳያሉ። ይህንን ተከትሎም በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት መጋለጣቸው ነው የተሰማው። በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከአንድ ዓመት በላይ ባስቆጠረው ግጭት በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸው ብሎም ከፍተኛ ንብረት ውድመት መድረሱን የተለያዩ የሰብአዊ መብት ተቋማት የሚያወጧቸው ሪፖርቶች ያሳያሉ። እነዚህን ጉዳቶች ለመቀነስም በአማራ ክልል ባህር ዳር ከተማ በፌዴራል መንግስት እንደዚሁም በኢትዮጵያ ሀገር መከላከያ ሰራዊት ድጋፍ የተቋቋመው የሰላም ካውንስል በመንግስትና በፋኖ ኃይሎች መካከል የሚደረግን ድርድር ለማመቻቸት ከወዲሁ ጥረቱን መጀመሩ ይታወሳል። ያም ሆኖ ግን ይህ የሰላም ካውንስል በተለያዩ ወገኖች በሚደርስበት ጫና ማሳካት የሚገባውን የቤት ስራ ሊያሳካ እንዳልቻለ በተለያየ ጊዜ በሰጣቸው መግለጫዎች ይፋ አድርጓል። በትናንትናው ዕለት በተሰጠ መግለጫ ደግሞ ጠቅላይ ሚኒስትር አብይ አህመድ ከሰላም ካውንስሉ ጋር ለመወያየት ጥያቄ እንደቀረበላቸውና የጠቅላይ ሚኒስትሩ ምላሽ በጉጉት እየተጠበቀ ስለመሆኑም ተገልጾ ነበር። ከዚህ ጋር በተያያዘ ከሰሞኑ ውጊያ ሲካሄድባት ነበር የተባለችው ታሪካዊቷ ጎንደር ከተማ ከትላንት ጀምሮ የተኩሱ ድምፅ እንደማይሰማባት ተሰምተዋል። ሆኖም መደበኛ የሆኑት ማህበራዊና ኢኮኖሚ እንቅስቃሴዎች ወደ ቀድሞ ሁኔታቸው እንዳልተመለሱ ነዋሪዎች ተናግረዋል። የከተማው አስተዳደር በበኩሉ ሁሉም እንቅስቃሴዎች ወደ ነበሩበት ተመልሰዋል ብሏል። በነበረው ተኩስ ህጻናትን ጨምሮ ሰላማዊ ሰዎች ግን ህይወታቸው ማጣታቸው እየተዘገበ ነው። ባለፈው ጥቂት ሳምንታት በጎንደር ቀጠናዎች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ጦርነቶች ሲካሄዱ ሰምተዋል። ከ2 ሳምንት በፊት በምዕራብ ጎንደር ዞን አንዳንድ አካባቢዎች ጦርነቶች ነበሩ። በዚህ ሳምንት ደግሞ በሰሜን ጎንደርና ማዕከላዊ ጎንደር ዞኖች አንዳንድ አካባቢዎች በመከላከያ ሰራዊትና በፋኖ ታጣቂዎች መካከል ውጊያዎች መካሄዳቸውን እየተናገሩ ነው። ውጊያ በተካሄደባቸው የሰሜን ጎንደር ዞን ከተማ በሆኑት ደባርቅና ዳባት በተካሄዱ የተኩስ ልውውጦች መንግስት በይፋ ተቋማት በኩል ምላሽ ባይሰጥም መንግስትን ደግፈው በማህበራዊ ትስስር ገጾች የሚጽፉ የሚተነትኑ ጋዜጠኞችና አክቲቪስቶች ግን መከላከያ ሰራዊት ከተሞችን የለቀቀ መስለው የፋኖ ኃይሎች ወደ ውስጥ እንዲገቡለት በማድረግ በታጣቂዎቹ ላይ ከፍተኛ የሆነ ጥቃት ፈጽሟል፣ ጉዳትም አድርሷል ሲሉ ገልጸዋል። ከዚህ ባለፈ በፋኖ ኃይሎች በኩል ያሉ ሚዲያዎችና አክቲቪስቶች በበኩላቸው በሰሜን ጎንደር ዞን የተለያዩ ከተሞች በተካሄዱ ውጊያዎች በመከላከያ ሰራዊት ላይ እንደዚሁም በሌሎች የመንግስት የጸጥታ ኃይሎች ላይ ከፍተኛ ጉዳት እንደደረሰ፣ የፋኖ ኃይሎችም ደባርቅ ከተማን፣ ዳባትን ጨምሮ የሰሜን ጎንደር ዞን የተለያዩ አካባቢዎችን ተቆጣጥረዋል ሲሉ በስፋት መረጃዎችን ሲያሰራጩ ቆይተዋል። በዚህ ሳምንት መጀመሪያ ቀናት በቀንና በሌሊት በጎንደር ከተማ በከባድ መሳሪያዎች የታገዘ ጦርነት በፋኖና በመከላከያ ሰራዊት መካከል ቀጥሎ መዋሉን ከስፍራው የሚወጡ መረጃዎች ያሳያሉ። ለአብነት ያክል የጀርመን ድምጽ ራዲዮ ዘገባ እንደሚያሳየው ከሆነ በዚህ ሳምንት መጀመሪያ የጎንደር ከተማ በከባድ ጦር መሳሪያ የታገዘ ጦርነት አስተናግዳለች። በትናንትናው ዕለት ለመገናኛ ብዙኃን አስተያየታቸውን የሰጡ የጎንደር ከተማ ነዋሪዎች እንደሚሉት ከሆነ ከትላንት ጀምሮ በከተማዋና በአካባቢው የተኩሱ ድምፅ አይሰማም። ከትላንት በስቲያ በነበረው ውጊያ አዘዞ ተክለ ሃይማኖት በተባለው አካባቢ ሶስት ሰዎች መገደላቸውንና ሁለቱ የት እንደደረሱ እንደማይታወቅ አንድ አስተያየት ሰጪ መናገሩን የዶይቼ ቬለ ዘገባ ያሳያል። አስተያየት ሰጪው እንደሚለው ከሆነ ጓደኞቻችን ነበሩ፣ ሶስት ሞተዋል፣ አንዱ ቀብር ተፈጽመዋል፣ ሁለቱም ሊቀበሩ ነው። ሁለት ሌሎች ሰዎች የት እንደደረሱ ማወቅ እንዳልተቻለ የተናገሩት አስተያየት ሰጪው በከተማ ሁሉም ነገር ጸጥ ያለ እንደሆነም አመላክተዋል። ቀበሌ 18 በሚባለው የከተማዋ ክፍል የሚገኙ ሌላ ነዋሪ በከተማዋ ምንም አይነት እንቅስቃሴ እንደሌለና ብዙዎቹ ሱቆች ዝግ መሆናቸውን አመላክተዋል። በትናንትናው ዕለት በታሪካዊቷ ጎንደር ከተማ የጥይት ድምፅ በአካባቢውም አይሰማም ሲሉ ገልጸዋል። ሆኖም ሌሊት ላይ አልፎ አልፎ የከባድ መሳሪያ ድምፅ ይሰማ እንደነበርም አስረድተዋል። ቡልኮ በተባለ ስፍራ በአንድ ከባድ መሳሪያ በተተኮሰ ጥይት የሁለት ህጻናት ህይወት ማለፉን አንድ የዓይን እማኝ ነገሩ ብሏል ዘገባው። በነበረው ጦርነት አጠቃላይ ምን ያክል ጉዳት መድረሱን ለማወቅ እንቅስቃሴዎች ስለሌሉ መረጃ ማግኘት አልቻልንም ሲሉ ነዋሪዎች እንደነገሩት ነው ዘገባ የሚያሳየው። ሌላ አስተያየት ሰጪ ደግሞ የባለ ሶስት እግር ተሽከርካሪዎች ቀስ በቀስ አገልግሎት መስጠት ቢጀምሩም ወደ አዘዞ መስመር ግን መንቀሳቀስ እንደማይቻል ተናግረዋል። የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አበበ ላቀው ትላንት እኩለ ቀን ላይ በሰጡት አስተያየት ደግሞ ከትላንት በስቲያ በከተማዋ እስከ ቀኑ 10 ሰዓት ድረስ ጦርነት ስለነበረ እንቅስቃሴዎች ሁሉ ተገትተው እንደነበር አስታውሰዋል። ሆኖም በትላንትናው ዕለት በከተማዋ ምንም አይነት የጦርነት ሁኔታ ባለመኖሩ ሁሉም መደበኛ እንቅስቃሴ በሁሉም የከተማ ክፍል ወደ ነበረበት መመለሱን አመላክተዋል። በነበረው ጦርነት የደረሰው ጉዳት ምን ያክል እንደሆነ የተጠየቁት አቶ አበበ አሁን ባለው ሁኔታ ጉዳቱ እንደማይታወቅ ጠቁመው ጉዳዩ ተጣርቶ ካለቀ በኋላ በሚመለከተው የጸጥታ ክፍል በኩል መረጃው ይሰጣል ብለዋል። በሚያዝያ 2015 ዓ.ም መንግስት የልዩ ኃይሎች እንደገና ለማደራጀት በሚል ያወጣውን እቅድ ተከትሎ በተነሳ ተቃውሞ በአማራ ክልል የተፈጠረው ጦርነት በርካታ ሕይወት አጥፍቶ አሁንም መፍትሄ ሳያገኝ እንደቀጠለ ይገኛል። የማዕከላዊ ጎንደር ዞን መቀመጫ ከሆነችው ጎንደር ባለፈ በሰሜን ጎንደር ዞን መቀመጫ በሆነችው ደባርቅ ከተማ በመከላከያ ሰራዊትና በፋኖ ኃይሎች መካከል በተፈጠረው ግጭት 9 ሰዎች እንደተገደሉ የጀርመን ድምፅ ዘገባ ያሳያል። የኢትዮጵያ መንግስትና የፋኖ ታጣቂዎች በያዝነው ሳምንት መጀመሪያ ላይ አማራ ክልል ሰሜን ጎንደር ዞን ደባርቅ ከተማ ውስጥ ባካሄዱት ውጊያ በትንሹ 9 ሰዎች ተገድለዋል ባይ ነው። ሕይወታቸውን ካጡ ዜጎች ባለፈ 35 ሰዎችም የአካል ጉዳት ደርሶባቸዋል ወይንም ቆስሏልም ብሏል። የደባርቅ ሆስፒታል ምንጮችና የመንግስት ባለስልጣናት ስለተገደሉ ሰዎች ብዛትና ውጊያው ስለተደረገበት ዕለት የሰጡት መረጃ የተለያየ ነው ሲልም አስፍሯል። ለአብነት ያክል ኤኤፍፒ ወይንም አዣንስ ፍራንስ ፕሬስ የጠቀሰው የደባርቅ ሆስፒታል ምንጭ እንዳስታወቀው ውጊያ የተደረገው ባሳለፍነው ዕለተ ማክሰኞ ነበር ብለዋል። በዚህ ውጊያ ሲበዛ 10 ሲያንስ ደግሞ 9 ሰዎች ተገድለዋል ሲል እንደነገረው የኤኤፍፒ ዘገባ ያሳያል። 35 ሰዎች ደግሞ በዚህ ውጊያ ቆስለው ሆስፒታል ሕክምና ተደርጎላቸዋል ወይንም እየታከሙ ይገኛሉ ብለዋል። አንድ አካባቢ ባለስልጣን ግን ጥቃት ያሉት ውጊያ የተደረገው ባለፈው ሰኞ ነበረ፣ የሞቱት ሰዎች ቁጥርም 20 ነው ብለዋል። ሁለቱ ምንጮች እንዳሉት በግጭቱ በአብዛኛው የተገደሉትና የቆሰሉት ሰላማዊ ሰዎች ስለመሆናቸውም አስረድተዋል። ከሰሜን ተራሮች ጥግ የምትገኘው ደባርቅ ከዚህ ቀደም በነበሩ ግጭቶች የተፈናቀሉ በብዙ ሺህ የሚቆጠሩ ሰዎችን ስታስተናግድ ቆይታለች። ከዚህ ባለፈ የመንግስት ጦርና የፋኖ ኃይሎች ባለፈው ማክሰኞ ጎንደር ከተማ ውስጥ ባደረጉት ውጊያ በትንሹ አምስት ሰዎች መገደላቸውንም የኤኤፍፒ ዘገባ ያሳያል። የመንግስትና የፋኖ ኃይሎች በአማራ ክልል በተለያዩ አካባቢዎች ካሳለፍነው ዓመት ሚያዝያ ወር ጀምሮ በገጠሙት ውጊያ በመቶዎች የሚቆጠሩ ሰዎች መገደላቸውን፣ በብዙ ሺህ የሚቆጠር ህዝብ ደግሞ ከየቤት ንብረቱ መፈናቀሉንም ዘገባው አስፍረዋል። የኢትዮጵያ መንግስት የአማጽያንን እንቅስቃሴ ለመቆጣጠር በሚል በክልሉ የደነገገው የአስቸኳይ ጊዜ አዋጅ ባለፈው ሰኔ አብቅቷል። ያም ሆኖ ግን በክልሉ አሁንም ድረስ የአስቸኳይ ጊዜ አዋጅ ወይም የኮማንድ ፖስት ክልከላዎች እንደቀጠሉ ስለመሆናቸው ዘገባዎች ያሳያሉ። የአማጽያኑ የፋኖ ኃይሎች ጥቃት ግን ዛሬም ድረስ እንዳልተገታ የፈረንሳዩ የዜና ወኪል ዘገባ ያሳያል። ወደ ሸገር ታይምስ ቤተሰቦች፣ የሸገር ታይምስ የመረጃ ጥንቅራችንን እየሰማችሁ ትገኛላችሁ። ወደ ሌሎች ጉዳዮቻችን እናምራችሁ። ዓለም አቀፉ ማህበረሰብ በንጹሐን የአማራ ተወላጆች ላይ የሚደርሰውን ጥቃት ችላ ብሎታል ሲል የአማራ ማህበር በአሜሪካ ይፋ አድርገዋል። መቀመጫውን አሜሪካ ያደረገው ለአማራ መብት የሚሟገተው ማህበሩ ከሰሞኑ ባወጣው መግለጫ በአንድ ዓመት ውስጥ በተፈጸሙ ጥቃቶች በሺዎች የሚቆጠሩ ንጹሐን አማራዎች ተገድለዋል ብሏል። ማህበሩ የአስቸኳይ ጊዜ አዋጁ ከታወጀበት ሐምሌ 28 ቀን 2015 ጀምሮ በአማራ ክልልና የአማራ ተወላጆች በሚኖሩባቸው አካባቢዎች የሚፈጠሩ ጥሰቶች መጠናቸው በመጨመር ላይ እንደሚገኝ የተለያዩ ሪፖርቶች ቢያመላክቱም ዓለም አቀፉ ማህበረሰብ ግን የሰጠው ትኩረት አነስተኛ ነው ብለዋል። ከተለያዩ ዓለም አቀፍና ከሀገር ውስጥ የሰብአዊ መብት ተሟጋቾች እንደዚሁም ባለሙያዎችን መሰረት አድርጎ አሰባሰብኩት ባለው መረጃ የሰላማዊ ሰዎች ግድያ፣ ያለ ፍርድ የሚደረጉ የዘፈቀደ እስር፣ ግድያዎች፣ እንደዚሁም እገታና ሌሎችም ጥሰቶች የመንግስት የጸጥታ ኃይሎችን ጨምሮ በተለያዩ አካላት እንደሚፈጸም አመላክተዋል። ሪፖርቱ ከሐምሌ 28 ቀን 2015 እስከ ሐምሌ 28 ቀን 2016 ባለው ጊዜ ውስጥ በአማራ ክልል በአዲስ አበባ ከተማና በሌሎች አካባቢዎች በ16 ዞኖችና የከተማ አስተዳደሮች ውስጥ ሰው አልባ አውሮፕላኖችና ድሮኖችን ጭምር በመጠቀም ጥቃት ተፈጽሟል ነው ያለው። የመንግስት የጸጥታ ኃይሎችን መንግስት ሸኔ ብሎ በሽብር የፈረጀውን የኦሮሞ ነጻነት ሰራዊትና የትግራይ ኃይሎችን ተጠያቂ ባደረገባቸው 200 ጭፍጨፋዎች በ3283 ሰላማዊ ሰዎች ላይ ጉዳት መድረሱን፣ 2592 ንጹሃን ዜጎች መገደላቸውንና 691 ደግሞ መቁሰላቸውን ዘርዝረዋል። ማህበሩ አክሎም በክልሉ ቢያንስ 53 የድሮን ጥቃቶች መፈጸማቸውን፣ የ433 ሰዎችን ህይወት መቅጠፋቸውንም ጠቁመዋል። ከሰዎች ህይወት ባለፈ በትምህርትና ጤና ተቋማት ላይ ደርሷል ባለው ጥቃት ከ4.1 ሚሊዮን በላይ ህጻናት በትምህርት ገበታቸው መለየታቸውን፣ ከ4178 በላይ ትምህርት ቤቶች ደግሞ በክልሉ መዘጋታቸውንም ዳስሰዋል። ማህበሩ በዋናነት ተፈጽመዋል በሚል ከዘረዘራቸው ዋና ዋና የሰብአዊ መብት ጥሰቶች መካከል በተለይ በአዲስ አበባ ከተማ የሚኖሩ ቁጥራቸው በውል የማይታወቅ የአማራ ተወላጆችን ፋኖን ይደግፋሉ ወይንም ለፋኖ ይሰልላሉ በሚል ከስራ ይባረራሉ ሲልም ከሰዋል። በክልሉ ተወላጆች ላይ የሚፈጸሙ ተመሳሳይ በደሎች ከአዲስ አበባ ባለፈ በሌሎች አካባቢዎች በሚኖሩ ተወላጆች ላይም ያነጣጠረ ነው ብሏል። ይኸው ሪፖርት የዘፈቀደ የማስቆምና የመፈተሽ ተግባር፣ አስገድዶ ገንዘብ መቀበል፣ በሺዎች የሚቆጠሩ የብሔረሰቡ ተወላጆች የጅምላ እስር፣ የእስረኞች አካላዊና ስነ ልቦናዊ ጥቃት፣ ቤተሰብ እንዳይገናኝ መከልከል፣ የበቂ ሕክምና አገልግሎት መነፈግ፣ ንጽህናቸው ባልተጠበቀ ሁኔታ ውስጥ እንዲቆዩ ይገደዳሉ ሲል በሪፖርቱ ማካተቱን የሪፖርተር ዘገባ ያሳያል። ማህበሩ አደረኩት ባለው ዳሰሳ የቴሌኮሙኒኬሽን መቆራረጥና በቦታው ያለ የጸጥታ ችግር ምርመራውን በጥልቀት ለማካሄድ አስቸጋሪ ስላደረጉት የትክክለኛውን የጥቃት መጠን አነስተኛ ክፍል ብቻ እንደሚያሳዩ ነው የጠቆመው። ጠቅላይ ሚኒስትር አብይ አህመድ በተገኙበት የፕሮፌሰር በየነ ጴጥሮስ አስክሬን ሽኝት በአዲስ አበባ ሚሌኒየም አዳራሽ ተካሂደዋል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው መስከረም 7 ቀን 2017 በ75 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወቃል። በዛሬው ዕለትም በአዲስ አበባ ሚሌኒየም አዳራሽ የአስክሬን ሽኝት ስነስርዓት የመንግስት ከፍተኛ ባለስልጣናት በተገኙበት ተካሂደዋል። በሽኝት ስነስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ ሀገራቸውን በቅንነትና በታማኝነት በማገልገል ለትውልዱ ትምህርት የሰጡ እንደነበሩም አሞግሰዋቸዋል። በዩኒቨርሲቲ መምህርነት፣ በመንግስታዊ የስራ ኃላፊነት እንደዚሁም ሰላማዊ የፖለቲካ ትግል በማድረግ ደከመኝ ሰለቸኝ ሳይሉ ሀገርና ሕዝብ ያገለግሉ ታላቅ ሰው ነበሩም ብለዋል። በፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት ላይ ጠቅላይ ሚኒስትርን ጨምሮ ሌሎች ከፍተኛ መንግስት የስራ ኃላፊዎችና ወዳጅ ዘመዶች በተገኙበት የተከናወነ ሲሆን የህይወት ታሪካቸውም ተነበዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።